ክብር ለኢየሱስ ይሁን። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ቅዱሳን ወገኖች በመላው ዓለም የምትገኙ እግዚአብሔር ጸጋ የእግዚአብሔር ሰላም ለእናንተ ይሁን። እንደምን አላችሁ? ክብር ለአብ ክብር ለወልድ ይሁን። ኢየሱስ ጌታ ነው። አንድ የእግዚአብሔርን ሐሳብ ተላልፎ የእግዚአብሔርን ሐሳብ በመተላለፍ በአንድ ሰው ሕይወት ላይ የሆነውን ነገር ማየት ፈልጋለሁ። ክብር ለኢየሱስ ይሁን። እንደዚህ ይላል። በቤቴል ውስጥ ሽማግሌ ነቢይ ይቀመጥ ነበር። ልጆቹም ወደ እርሱ መጥቶ በዚያ ቀን የእግዚአብሔር ሰው በቤቴል ያደረገውን ስራ ሁሉ ነገሩት። ደግሞ ለንጉሱ የተናገረውን ቃል ሁሉ ለአባታቸው ነገሩት። አባታቸውም በማናቸውም መንገድ ሄደ አላቸው። ልጆቹም ከይሁዳ የመጣው የእግዚአብሔር ሰው የሄደበትን መንገድ አመለከቱት እያለ ይቀጥላል። እዚህ ጋር አንድ ነገር አለ። ክብር ለኢየሱስ ይሁን። አንድ የእግዚአብሔርን ትእዛዝ በመተላለፍ የእግዚአብሔርን ሐሳብ በመተላለፍ የተጎዳውን ሰው ነው የምናየው። የእግዚአብሔርን ትእዛዝ እግዚአብሔር አድርግ ያለውን ነገር በመተላለፍ የተጎዳውን ነቢይ ነው የምናየው። ይህ ሰው ለማሳጠር ያህል በጣም የሚገርም ነገር ነው በዚህ ሰው ሕይወት ላይ የተከሰተው። በጣም የሚገርም ነገር ነው የተከሰተው። በጣም የሚገርምና አሳዛኝ የሆነ ነገር ነው የተከሰተው። ገራሚ የሆነ ነገር ነው የተከሰተው። ክብር ለኢየሱስ ይሁን። በአንበሳ ተበልቶ ስለሞተው ነቢይ መናገር እፈልጋለሁ። በአንበሳ ተበልቶ ስለሞተው ነቢይ መናገር እፈልጋለሁ። እንደዚህ ነው የሚለው። እነሆ መንገድ አላፊ ሰዎች ሬሳው በመንገዱ ወድቆ አንበሳውና በሬሳው አጠገብ ቆሞ አዩ። መጥቶ ሽማግሌው ነቢይ ተቀምጦበት በነበረው ከተማ አወሩ የሚል ቃል እናገኛለን። ተመልሶ በሄደ ጊዜ በመንገድ ላይ አንበሳ አግኝቶ ገደለው። ነቢዩን አንበሳ አግኝቶ ምን አደረገው? ገደለው። አንበሳ አግኝቶ ነው የገደለው። ለምንድን ነው? የእግዚአብሔርን ትእዛዝ እግዚአብሔር አድርግ እያለውን ተላልፏል። በራሱ መንገድ ነበር የሄደው። እግዚአብሔር አድርግ ያለውን አላደረገም። ተላለፈ። እግዚአብሔርን መንገድ ሰውን አይቶ ተላለፈ። ሁኔታን አይቶ ተላለፈ። ነገሮችን አይቶ ተላለፈ። ወቅቱን ጊዜውን አይቶ ተላለፈ። Flexible ሆነና የእግዚአብሔርን ትእዛዝ ተላለፈ። አንበሳ መንገድ ላይ አግኝቶ ገነጣጠለው፣ ገደለው። ስለዚህ ይሄ ነቢይ በእርሱ አጠገብ ቆሞ ነበር፣ አንበሳውም ደግሞ በሬሳው አጠገብ ቆሞ ነበር። እነሆ መንገድ አላፊ ሰዎች ሬሳው በመንገድ ወድቆ አንበሳውም በሬሳው አጠገብ ቆሞ አዩት። በጣም የሚገርማችሁ ነገር አንበሳ ከገደለ በኋላ በአስከሬኑ አጠገብ አንበሳው ራሱ ቆሞ ሰዎች አዩት ይላል። የሚገርም ነገር ነው። ይሄ ቃል የሚገኘው የሌለውን ሳይሆን አንደኛ ነገሥት ምዕራፍ 13 ላይ ነው ያለው። ይሄ ቃል ያለው 13:24 ላይ ነው ያለው ቃሉ ያለው። ስለዚህ ቅዱሳን ወገኖች የእግዚአብሔርን ትእዛዝ እንዳንተላለፍ ሊመክራችሁ እፈልጋለሁ። መበላት አለ ማለት ነው። አሁን literal የሆነ አካላዊ አንበሳ ባይገለጥም ወገኖች ብዙ የሚገነጣጠሉ ነገሮች አሉ። ብዙ የሚበሉ ነገሮች አሉ። ስለዚህ የእግዚአብሔርን ትእዛዝ አንተላለፍ። የእግዚአብሔርን ትእዛዝ እንጠብቅ። እግዚአብሔር እንዳለው እናገለግል። እንደዛ ነቢይ በአንበሳ እንዳንበላ እንዳንጠፋ እግዚአብሔር ይጠብቀን ወገኖች፣ እግዚአብሔር ይጠብቀን፣ ጌታ ይጠብቀን።